It. Take it. Take it. Take it.
በሚያገለግሉበት ወቅት ልክ ከእጃቸው መብረቅ ይወጣ ይመስል በየአቅጣጫው ሰዎች ይወድቃሉ። እሳቸው ደግሞ ተጠግተው በተለይ ኮታቸውን አንስተው አሊያም በእጃቸው ገና ሰዎችን ጠጋ እንዳሉ ሰዎች አንዳች ነገር የወደቀባቸው ይመስል ሲወድቁ፣ ሲንገዳገዱ እንዲሁም ራሳቸውን ሲስቱ ይታያል። እንዲህ አይነት ታላቅ ኃይል ከመንፈስ ቅዱስ የተቀበሉ እኚህ ታላቅ አገልጋይ ማን ናቸው? የእግዚአብሔር ሰው ቤኒ ሂን ይባላሉ። ላለፉት 30 ዓመታት በሚታወቅ የመንፈስ ቅዱስ እንቅስቃሴ አገልግሎታቸው ዓለምን ከዳር እስከ ዳር ያናወጠ የመንፈስ ቅዱስን ኃይል የተላበሱ ታላቅ የእግዚአብሔር ሰው ናቸው። ስለኚህ ሰው አንዳች ነገር በቅርቡ እየተሰማ ይገኛል። በዚህ ቪዲዮ የተሰማውን አንዳች ነገር እናቀርብላችኋለን። ተከታተሉ።
To come to Ethiopia for many years.
ወደ ኢትዮጵያ ለመምጣት በጣም ረዥም ጊዜ እንፈልግ ነበር።
It just wasn't time back when I was young.
ልጅ እያለሁ ነበር፣ ግን ጊዜው ስላልነበረ ነው።
The time is now.
ጊዜው አሁን ነው።
So, Pastor
ቤኒ ሂን ወደ ኢትዮጵያ ሊመጣ ነው።
Robert Kayanja
ፓስተር ሮበርት ካያንጃ
ይህንን የተናገረው ከራሱ አንደበት ነው።
organized
ይህን ነገር እያዘጋጀ
ብዙ ኢትዮጵያውያኖች በተሰበሰቡበትና ለሰዎች በሚጸልይበት ወቅት እንዲህ ሲል ይናገራል።
በሚቀጥለው
እግዚአብሔር አምላክ ወደ ኢትዮጵያ እንድሄድ አሳስቦኛል አለ። ይህንን ያለበትንና ከራሱ አንደበት የተናገረውን በቪዲዮ መጨረሻ ላይ እናያይዝላችኋለን። ከዛ በፊት ግን ስለ ቤኒ ሂን የህይወት ታሪክ ከልጅነት እስከ ወጣትነት፣ ከካትሪን ኩልማን ጋር የነበረው ግንኙነት፣
the youth in the book of Acts.
የኢትዮጵያ
ከምንም በላይ ደግሞ ከመንፈስ ቅዱስ ጋር የነበረውን ጓደኝነት በጥቂቱ እንንገራችሁ።
Ethiopia is in the Bible.
እስከ ቪዲዮ መጨረሻ ከቆያችሁ ታተርፉበታላችሁ። ትረካውን ጋብዘናችኋል።
Lift your hands, young.
Fire!
That's the glory of God here.
People of God, lift your hands, just breathe in that anointing.
በጥንቲቷ እስራኤል አገር በጃፋ ከተማ ህዳር 24 ቀን 1946 ዓመተ ምህረት ቶፊክ ቤንዲክተስ ሂን ወይም ዓለም በምታውቀውና በምትጠራበት ስሙ ቤኒ ሂን ተወለደ። ቤኒ ሂን ገና በልጅነቱ እጅግ በጣም ጭምትና ዝምተኛ ሕፃን ነበር። ረጋ ያለና ሁሉም ሰዎች ሊወዱት የሚችለው አይነት ጸባይ አለው። ቢሆንም ቤኒ ሂን ያድግ የነበረው በተረጋጋ ከተማ ውስጥ አልነበረም። ሁልጊዜ ጦርነት፣ ጊዜ ሰቆቃና ሰላም የሌለበት ከተማ ውስጥ ነበር። በዚህም ምክንያት ቤተሰቦቹ የ16 ዓመቱን ቤኒ ሂን ይዘው ወደ ቶሮንቶ ካናዳ ያቀናሉ። በዚህም ሰዓት አገር በመቀየራቸው ምክንያት የቤኒሂን ጭምተኝነትና ዝምታ የባሰ መጣ። በካናዳ ውስጥ ያሉ የዕድሜ አቻዎቹ በቤኒሂን ያሾፉበታል፣ ይቀልዱበታል። ከክፍል ጓደኞቹ ጋር አይደለም ከአስተማሪዎቹ ጋር መግባባት ይከብደዋል። ለምን ካላችሁ ቤኒሂን ለእንግሊዘኛ ቋንቋ እንኳን አዲስ ነበር። ለመግባባትም ሆነ የሚፈልገውን ነገር ለመናገር ለማስረዳት እጅጉን ይከብደዋል። በትምህርት ቤት ውስጥ እንኳን ኖሮ እንደሌለ ይቆጠራል። ወጣቱ ቤኒሂን ከምዕራባዊው ዓለም ጋር ለማዋሃድ እጅግ በጣም ይከብደዋል። በዚህ ሁሉ አለመታየትና መደብዘዝ ውስጥ ግን እግዚአብሔር የቤኒሂንን ልብ አይቶት ነበር። የ16 ዓመቱ ቤኒሂን በአንድ ጓደኛው አማካኝነት በፒተርስበርግ የሚገኝ ከተማ አንድ ግብዣ ይቀርብለታል። ይህም ግብዣ አንድ ካትሪን ኩልማን የምትባል ሴት አገልጋይ የምታገለግልበት መድረክ ነው። በሰዓቱ ይቺ አገልጋይ ካትሪን ኩልማን በፈውስ አገልግሎት የምታገለግልበት ቀን ነበር። ቤኒሂን ይቺ አገልጋይ ማን እንደነበረች እንኳን ምንም የሚያውቀው ነገር አልነበረም። ነገር ግን የጓደኛውን ግብዣ ሳይንቅ እግዚአብሔር ወዳዘጋጀለት ድግስ ሄደ።
ይህ የቤኒሂንን ጉዞ ሀ ብሎ የሚጀምርና የሕይወቱን አቅጣጫ ለአንዴና ለመጨረሻ ጊዜ የሚቀይር አጋጣሚ አገልግሎት ነበር። ብዙ ሺዎች በተሰበሰቡበት ቦታ በፒተርስበርግ ከተማ የካትሪን ኩልማንን አገልግሎት መታደም ጀመረ። በዛች ቀን በፒተርስበርግ ከተማ ነጭ ረጅም የሚያምር የተንዘረፈፈ ቀሚስ የለበሰችው ካትሪን ኩልማን ወደ መድረክ ወጣች። ብላቴናው ቤኒሂን ሰውነቱን ነዘረው። ቤኒሂን Good Morning Holy Spirit በሚለው መጽሐፉ ላይ ለመናገር እንደሞከረው ካትሪን ኩልማን ልክ ወደ መድረኩ ስትወጣ ተሰምቶት የማያውቀው ስሜት ተሰማው። ልክ ወፍራም ልብስ እላዩ ላይ እንደተጠመጠመ ያክል ይሰማው ነበር። ምን እንዳወራች እንኳን ሳያቅና ሳያዳምጣት ያለማቋረጥ ያለቅሳል። አጠገቤ ምንም ነገር ሳይኖር የሆነ አካል እስትንፋስ ያጋባብኝ ነበር ይላል። ያለማቋረጥ አለቀስኩኝ፣ ማቆም አልቻልኩም ነበር። መንፈስ ቅዱስ የእውነት እየተንቀሳቀሰ እንደነበር አወቅኩኝ በማለት በጽሑፍ ቤኒሂን ለመጀመሪያ ጊዜ ከመንፈስ ቅዱስ ጋር ያደረገውን ህብረት ለመግለጽ ሞክሯል። ከዚህም በኋላ ብላቴናው ቤኒሂን ይህንን በልቡ ይዞ ወደ ቶሮንቶ ቤተሰቦቹ ጋር ይመለሳል። ቤኒሂን የተሰማውና ያየው ነገር ምን እንደሆነ ይበልጡኑ ለማወቅ ጉጉት አደረበት። በሩን ዘግቶ ለረጅም ሰዓታት ይጸልይ ነበር፣ ያለቅሳል። ለረጅም ሰዓታት መጽሐፍ ቅዱሱ ጋር ጊዜ ያሳልፋል። ሰዓታት ወደ ቀናት፣ ቀናት ወደ ሳምንታት፣ ሳምንታት ወደ ወራት እየተቀየሩ እግዚአብሔርና የቤኒሂን ህብረት እየጠነከረ መጣ። እንዲህም ብሎ በመጽሐፉ ላይ ለማስፈር ሞክሯል። አንድ ቀን ተንበርክኬ እንደ ልማዴ ለሰዓታት በምጸልይበት ወቅት በድንገት የእግዚአብሔር መገኘት በኃይል ክፍሌን ሞላው። እንደ ሌላው ቀን አልነበረም። በዚህ ቀን የእግዚአብሔር ክብር ክፍሌን ሞላው። ይህ በፍጹም ከሐሳብ ወይም ከስሜት የመጣ አልነበረም። የሚታይ የሚሰማ የእግዚአብሔር ክብር ነበር ይለናል ቤኒሂን። በዚህ ሰዓት ቤኒሂን ያደረገው ልብን ይነካል። ቀና ብሎ ወደ ላይ እየተመለከተ እንዲህ በማለት ተናገረ። መንፈስ ቅዱስ እንዴት አደርክ? ቤኒሂን ለመጀመሪያ ጊዜ ለእግዚአብሔር ጥሪ ምላሽ ሰጠ። ከዚህ ቀን በኋላ ነገሮች በሙሉ መለዋወጥ ጀመሩ። ቤኒሂን አንድም ቀን ሳይሆን አንድም ሰዓት መንፈስ ቅዱስን ሳያናግር መዋል አይችልም ነበር። ጠዋት ጠዋት በተነሳ ቁጥር መንፈስ ቅዱስ እንዴት አደርክ የሚለው ቃላቶች ከአፉ አይጠፉም። ከራሱ አንደበት እንደሚናገረው ከሆነ ስጸልይ መንፈስ ቅዱስ ልክ አንድ ሰው በክፍሌ ውስጥ እንዳለ ያክል ይሰማኝ ነበር ይለናል። የእውነትም ቤኒሂን ከመንፈስ ቅዱስ ጋር ቅልጥ ያለ ፍቅር ውስጥ ገብቷል ማለት እንችል ነበር። አንዳንድ ጊዜ በባስ ተሳፍሮ ለመሄድ ሲፈልግ ቤኒሂን ሁለት ቲኬት ይገዛ ነበር። አንዱ ቲኬት ለራሱ ሲሆን ሌላኛው ቲኬት ደግሞ ለጓደኛ ወይም ለቤተሰብ አልነበረም። ይልቁንስ ከቤተሰብ በላይ ለሆነው ለመንፈስ ቅዱስ አንድ ቲኬት ይገዛለታል። ልክ የእውነት ከጎኑ እንደነበር አድርጎ ያወራዋል፣ ያጫውተዋል። ይህ ህብረት አድጎ ወደ ግንኙነት ተቀየረ። አንዳንድ ጊዜ ቤኒሂን በቤት ውስጥ ሆኖ ለረጅም ሰዓታት ከጸለየ በኋላ ቤተሰቦቹ ወደ ተሰበሰቡበት ክፍል ልክ ሲገባ ቤተሰቦቹ ይወድቁ ነበር። እናቱ በጉልበቷ ተንበርክካ ማልቀስ ትጀምራለች። ወንድሙ ያለ ማቋረጥ ለረጅም ሰዓታት ያለቅስ ነበር። ቤኒሂን ከመንፈስ ቅዱስ ጋር የነበረው ጊዜ አይታማም ነበር። ማንም ሰው ይመሰክርለታል። ካፌ ውስጥ እንኳን በሚገባበት ወቅት ሁለት ነገር ያዛል። አንዱ ለራሱ፣ አንዱ ደግሞ ለመንፈስ ቅዱስ። ይህ ነገር ሁል ጊዜ አስተናጋጆቹን ግራ ያጋባ ነበር። ቤኒሂን ግን በፈገግታ ያልፈዋል። ቤኒሂን መንፈስ ቅዱስን ልክ እንደ ራሱ አካል አድርጎ ይቆጥረው ነበር። ያለ መንፈስ ቅዱስ አይንቀሳቀስም። ብዙ ሰዎች ቤኒሂንን እንዲህ ብለው ያሙታል። ቤኒሂን ነገሩን ያበዛዋል፣ በጣም ሃይማኖተኛ ለመሆን ይሞክራል ይሉታል። ነገር ግን ቤኒሂን ይህ ግድ አይሰጠውም ነበር።
አንዴ በሕይወቱ መንፈስ ቅዱስን ስላገኘው ከዚህ በላይ የሚያስገርመው ነገር አልነበረም። ከመንፈስ ቅዱስ በላይ ዋጋ ሊሰጠው የሚችል አካል በፍጹም የለም። ከጊዜያት በኋላ ያ ተብታባው ብላቴና አሁን ላይ ብዙዎች የሚሰሙት ወጣት ሆኗል። የማውራት ድፍረትና ጀግንነት የተሞላበት ገጸ ባህሪን ተካፍሏል። እርግጠኛ ነኝ ይህንን ገጸ ባህሪ ከማን እንደተካፈለው ለማወቅ አይከብዳችሁም። ይህ ወጣት ጥሪ እንዳለውና እንደተጠራ ያስታውቃል። ልክ እንደ ባለስልጣን ያወራል። ብዙ ሰዎች እሱ ሲያወራ ዝም ብለው ጆሮ ሰጥተው ያዳምጡታል። ይህ ግን የቤኒሂን ጅማሬ ነበር። ከእግዚአብሔር ጋር ረጅም ጉዞ ተቀጣጥረዋል። ታዲያ በዚህ ጊዜ ቤኒሂን የሚታወቀው በጭምቱ የጃፋ የእስራኤል ብላቴና ወይም ደግሞ ዝምተኛውና ሰው ሁሉ የሚያሾፍበት ኮልታፋው ቤኒሂን አይደለም። አሁን ላይ የመንፈስ ቅዱስ እሳት በአጥንቶች ውስጥ ሰርስሮ የገባው ቤኒሂን ነው። ቤኒሂን እጅግ በጣም ጠንካራና የጋለ ትኩስ ፍቅር ይዞታል። ከዝና ጋር አይደለም፣ ወይም ከቤተ ክርስቲያንም ጋር አይደለም፣ ከስብከት ጋር በፍጹም አይደለም። ነገር ግን አካል ከሆነው ከሚያውቀው ከመንፈስ ቅዱስ ጋር ትኩስ የሆነ የጋለ ፍቅር። ከዚህም በኋላ ጊዜው እየሄደ መጣና በ1983 በኦርላንዶ ፍሎሪዳ ከተማ ውስጥ ቤኒሂን መኖሪያውን አደረገ። በዛም የክርስቲያን ማዕከል ብሎ ከፈተ። ልክ እንደ ሌሎች ማንኛውም አይነት ቤተ ክርስቲያን ጠበብ ያለና ብዙ ምዕመን የሌለበት ቤተ ክርስቲያን ነበር። ቤኒሂን ቀለል ባሉ አገልግሎቶች ጀመረ። ነገር ግን ቤኒሂን በውስጡ የእግዚአብሔርን ክብር የማሳየት እሳት ይቀጣጠልና ይነድ ነበር። ለብዙ ጊዜያት ይጾማል፣ ይጸልያል፣ አምላኩን ያመልካል። ልክ ጊዜው ሲደርስ እግዚአብሔር አምላክ ቤኒሂንን አከበረው። ገና ቤኒሂን ወደ መድረክ ወጥቶ መዘመር ሲጀምር ብዙ ሕዝቦች ይፈወሳሉ። ማንም ሰው እጅ ሳይጭንባቸው፣ ማንም ሰው ለግላቸው ሳይጸልይ ሰዎች ይፈወሱ ጀመር። ይህንን ክስተት የተፈወሱት ሰዎች እግዚአብሔር ወደ እኔ መጣ ሲሉ ይገልጹታል። ቤኒሂን እንዲህ ሲል ብዙ ጊዜ ይደመጣል። ለመንፈስ ቅዱስ ቅድሚያ ይሰጣል። እኔ ይቺን ሴት ይህን ሰው አልፈወስኩትም፣ የፈወሰው መንፈስ ቅዱስ ነው። እኔ ባለሁበት ቦታ ብቻ ነው የቆምኩት ይላል። እነዚህ ምስክርነቶች በየከተማው መሰራጨት ጀመሩ። ሰዎች ስለ ቤኒሂንና ስለ መንፈስ ቅዱስ መስማት ጀመሩ። በቤኒሂን ጠባቧ ቤተክርስቲያንና ጥቂት ምዕመን በሚገኝበት ስፍራ ሕዝብ መጉረፍ ጀመረ። የመንፈስ ቅዱስን ሥራ ብዙ ሰዎች መስማት ጀመሩ። ይህንን ለማየት ሰዎች ከየዓለም አቅጣጫው ይፈልሱ ጀመር። ቤኒሂን በሚያገለግልበት ጊዜ ሕዝብ ለማየት ብዙ ሰዓታትን ይቆም ነበር። ቤኒሂን ስራው በማስተማር ብቻ አልተገደበም። የሚያስተምረውን መንፈስ ቅዱስ ከሰዎች ጋር ያስተዋውቀው ነበር። ሰዎችም መስማት ብቻ ሳይሆን ከመንፈስ ቅዱስ ጋር ህብረትና ግንኙነት አድርገው ይመለሳሉ። እግዚአብሔር ለቤኒሂን ብዙ ድልን ያዘጋጅለታል። ቀስ በቀስ ዓለም አቀፍ ክሩሴዶችን ማዘጋጀት ጀመረ። ዓለም ላይ ያሉ አማኞችም አላማኞችም ቤኒሂንን ያውቁት። ቤኒሂን ለመንፈስ ቅዱስ እጅግ በጣም ታላቅ ዋጋን በሕይወቱ ላይ ይሰጠው ነበር። በዚህም ምክንያት መንፈስ ቅዱስ ለቤኒሂን ብዙ ነፍሳትንና ተሰሚነትን ሰጠው። አንድ ጊዜ ቤኒሂን በናይጄሪያ ውስጥ ባዘጋጀው crusade ከ7 ሚሊዮን ሕዝብ በላይ ተገኘ። የተገኙትን የሕዝብ ብዛትና ከጫፍ እስከ ጫፍ ለማየት በፍጹም አይቻልም። በናይጄሪያ ውስጥ ታይቶ የማይታወቅ crusade ና የሕዝብ ብዛት ቁጥር ተብሎ ይወራለታል። የቤኒሂንና የመንፈስ ቅዱስ ጉዞና ሥራ በናይጄሪያ ብቻ አልተገደበም፣ ወደ ህንድም ተዘዋወረ። በህንድ ውስጥ ብዙ ሚሊዮኖች እንዲድኑና እንዲፈወሱ ምክንያት ሆነ። ብዙዎች በቤኒሂንና በመንፈስ ቅዱስ ሥራ ይገረማሉ።
ብዙዎች ከአላማኝነት መንፈስ ቅዱስ የእውነት እንደሆነ ማመን ጀመሩ። የሚታዩት ተአምሮች ለማመን የሚከብዱ ነበሩ። በህንድ ውስጥ ከውልደት ጀምሮ ማየት የተሳነው አንድ ሕፃን ልጅ ቤኒሂን በሚዘምርበት ሰዓት አይኑ በራ። ይህ ምስክርነት ለብዙዎች መዳን ምክንያት ሆነ። ለ12 ዓመታት በዊልቸር ላይ የምትሄድና ግማሽ ሰውነቷ paralyzed የሆነች ሴት ተፈወሰች፣ መቆም ቻለች። ይህንን የተመለከተ ባለቤቷ በድንጋጤ ወደቀ። ሌላም ሰው ቤኒሂን በሚዘምርበት ወቅት የእግዚአብሔርን ድምፅ በጆሮዬ ሰምቻለሁ ብሎ ለረጅም ጊዜያት ሲያለቅስ ነበር። ይህ ቤኒሂን በሚያገለግልበት ጊዜ ከብዙ ጥቂት የሆነ ምስክርነት ነው። ቤኒሂን ዓለም አቀፋዊ ሰው ሆነ። የሰማያትን አየር የተሸከመ ሰው በመባል ታወቀ። በዚህ ሁሉ የመንፈስ ቅዱስ ሥራ አንድ የማይደሰት አካል ነበር። አዎ ገምታችሁታል፣ ዲያብሎስ። ሚዲያዎች በሙሉ ፊታቸውን ወደ ቤኒሂን ማዞር ጀመሩ። ግማሹ ይህ እውነት አይደለም፣ ሊሆን አይችልም ይላል። ግማሹ ደግሞ ይህ እውነት ነው፣ የዓይን እማኞች ነን በማለት ይናገራሉ። ብዙ ሐሳቦች ስለ ቤኒሂን ይሰነዘራሉ። ቤኒሂን ግን አንዳቸውም ግድ አይሰጠውም ነበር። ስለሱ የፈለገ ቢወራ ቤኒሂን አንድ ነገር ይናገራል። እኔ እዚህ ያለሁት ለዝና ለመታወቅ አይደለም፣ የእግዚአብሔርን ክብር ለማንጸባረቅ እንጂ በማለት ይናገራል። ይሁን እንጂ ሁሉም በአንድ የሚስማሙበት ሐሳብ ነበር። ቢፈልጉም ባይፈልጉም ዓለም ይህንን ያክል ተአምራትና ፈውስ አስተናግዳ አታውቅም። በቤኒሂን አገልግሎት የሚሰሙ ፈውሶች በፍጹም በሳይንስ መልስ ሊገኝላቸው የማይችሉ ነበሩ። ከተሰሩ ጀምሮ ሞልተው የማያውቁ ስቴዲየሞች ቤኒሂን በሚያገለግልበት ወቅት ከመሙላት አልፈው ተትረፍርፈው ብዙ ሰዎች ይመለሱ ነበር። በተለያዩ ትላልቅ ከተሞች ልክ እንደ ሌጎስ፣ ሙምባይ፣ ለንደን፣ ኒውዮርክ የመሳሰሉ ትላልቅ ግዙፍ ከተሞች ላይ አገልግሎት አድርጓል። ምስክርነቶች ለጉድ ይጎርፉ ጀመር። ቤኒሂን በክርስትናው ዓለም ላይ ተጽዕኖ ከፈጠሩ ሰዎች አንደኛ ተርታ ላይ ተሰለፈ። ከቤኒሂን ሕይወት አንድ ትልቅ ነገር ልንማር እንችላለን። የእግዚአብሔርን ሕልውናና መገኘት በቤተ ክርስቲያኖችና በ church ውስጥ ብቻ አለመፈለግ። የእግዚአብሔር መገኘት በመኝታ ቤታችን ውስጥ፣ በብቸኝነት ጊዜያችን ውስጥ፣ በባሶች ውስጥ፣ በካፌና በተሰበረ ልብ ውስጥ መገኘት ይችላል። ነው ነገር የልብ ጉዳይና መጠማት ነው። የቤኒሂንና የመንፈስ ቅዱስ ኅብረት ዓለም አቀፍ የሆነ ለውጥና መቀጣጠልን አስነስቷል። አፍሪካ፣ ደቡብ አሜሪካና ኤዥያ ውስጥ ትልቅ የሆነ መነቃቃትን ፈጥሯል። Good Morning Holy Spirit እና Welcome Holy Spirit የሚለው መጽሐፎቹ በብዙ ሚሊዮኖች ተሽጧል፣ በብዙ ሰዎች ተነቧል፣ በተለያየ ቋንቋዎችም ተተርጉሟል። አሁን ላይ ያሉ ትላልቅ አገልጋዮች የመጀመሪያ ከእግዚአብሔር ጋር ያደረጉት ኅብረት በቤኒሂን አማካኝነት እንደሆነ ይናገራሉ። የዚህን ሰው መጽሐፍ በማንበብ ብቻ ብዙ ምስክርነቶች ያላቸው ሰዎች ብዙ ናቸው። ጀግና፣ ጠንካራ፣ ደፋር ሰው ነው። ከምንም በላይ ደግሞ መንፈስ ቅዱስን የተጠማ ሰው። ታዲያ ይህ ታላቅ ሰው ወደ ኢትዮጵያ መጥቶ ያውቃልን? ከመጣስ በኋላ ከመንፈስ ቅዱስ ጋር ያለንን ጥማት ግንኙነት ይጨምረው ይሆንን? ይህ ጥያቄ በቅርቡ የሚመለስ ይሆናል። አገልጋይ ቤኒሂን በዩጋንዳ በነበረው አገልግሎት ላይ እንደተናገረው በቅርቡ ወደ ኢትዮጵያ እንድመጣ እግዚአብሔር አሳስቦኛል በማለት ተናግሯል። ብዙ ኢትዮጵያውያኖች በተሰበሰቡበትና ቤኒሂን ለተለያዩ ሰዎች በሚጸልይበት ወቅት ነው ይህንን ነገር የተናገረው። ታዲያ በሚቀጥሉት ደቂቃዎች ፓስተር ቤኒሂን ከራሱ አንደበት የተናገረውን አቅርበንላችኋል። ከዛ በፊት ግን አንድ ጥያቄ እንጠይቃችሁ። እግዚአብሔር ፈቅዶ ይህ አገልጋይ ወደ ምድራችን ከመጣ ከመንፈስ ቅዱስ ጋር ያላችሁን ኅብረት ለማደስና ውስጣችሁ እሳት እንዲቀጣጠል ምን ያህል ዝግጁ ናችሁ? ፓስተር ቤኒ ሂን በዩጋንዳ የነበረውን አገልግሎት እነሆ እንላችኋለን።
And you are from
Mwe mwavudde wa?
Ethiopia. Okay, so the Ethiopian pastors, okay, let me see. How many of you are Ethiopian pastors? Okay, all the Ethiopian pastors only for now, come on the platform.
Mubakkirize bayitewo abasumba b'Ethiopia, mubakkirize bayitewo.
This is so precious.
Kino kya muwendo nnyo, kya muwendo nnyo.
This is so precious. Can we line them up also like we did from Eritrea? Can we line you up this way?
Pastor Fikadu, get a mic.
Like over there, just like we did earlier.
Get a mic. Get a mic, Pastor Fikadu.
Over there.
Interpret.
So can someone help me and organize it? No, I'm going to walk right through here. Yeah, on that side.
Interpret for them. Interpret for them, Pastor Fikadu.
On that side. It's really interesting how I just had you pray in the Spirit, and the man waved his flag
Nsabye mu mwoyo, omusajja n'awuuba bendera yaabwe.
from Ethiopia, because I wasn't thinking. Okay, now we need to have them in one line
አንድ መስመር መያዝ አለባችሁ።
and everyone on that side.
ሌሎቻችሁ ከጀርባ ሁኑ። አንድ መስመር እዚህ ጋር እንይዛለን። ሌሎቻችሁ ከኋላ ትሆኑና ሌላ መስመር ትሰራላችሁ። አንድ መስመር እንሰራለን፣ ከኋላ ደግሞ ሌላ መስመር፣ ከኋላ ሌላ መስመር ስሩ። ከኋላ
You are very special to the Lord.
እናንተ ለጌታ ልዩ ናችሁ።
I've had a desire to come to Ethiopia for many years.
ወደ ኢትዮጵያ ለመምጣት በጣም ረዥም ጊዜ እንፈልግ ነበር።
It just wasn't time back when I was young.
ልጅ እያለሁ ነበር፣ ግን ጊዜው ስላልነበረ ነው።
The time is now.
ጊዜው አሁን ነው።
So Pastor Robert Kayanja
ፓስተር ሮበርት ካያንጃ
is going to organize
ይህን ነገር ያዘጋጅልናል።
next year
በሚቀጥለው ዓመት
for Addis Ababa
እንመጣለን።
a major event. We're going to do a major event.
በጣም ትልቅ ፕሮግራም ኢትዮጵያ ላይ ይኖረናል። አረ ለጌታ እልልታ ጭብጨባ።
The eunuch that came in the book of Acts to Jerusalem
በሐዋርያት ሥራ ላይ ያለው የኢትዮጵያዊ ጃንደረባ
was from Ethiopia.
ከኢትዮጵያ እኮ ነው።
Ethiopia is in the Bible.
ኢትዮጵያ መጽሐፍ ቅዱስ ላይ አለች።
Very special country. Lord,
የተባረከች ሀገር ነች።
now dearest Jesus, thank you again
ኢየሱስ እናመሰግንሃለን ዛሬ
for this amazing night,
ድንቅ ስለሆነው ስለዚህ ምሽት፣
amazing privilege.
ትልቅ ስለሆነው እድል።
And oh Lord, you're beautiful.
ዝም በል ዝም በል አንዴ ተቀበል።
Your face is all I seek. And when your eyes are on this child, your grace abounds to me. Oh Lord, you're beautiful. Tell him, saints. Your face is all I seek. And when your eyes are on this child, your grace abounds to me. Jesus, Wonder you are. Oh, how true that is. You are so gentle. Bless them, Lord, and bless Ethiopia mightily with revival. So pure and so kind. You shine. Sing it for me, Jim.
Like the bright morning star. Jesus, what a wonder you are.
Again, Jim. Jesus,
What
what a wonder you are.
You are so gentle,
So pure and so kind. Help him up.
የተጸለየላችሁ ተነሱ።
You shine. Help him down. Like the bright morning star. Jesus. This is so beautiful. What a wonder you are. One more time, James. Jesus. See how they need the Lord, is hungry for Him. What a wonder you are. You are so gentle.
You're pure and so kind. You shine like the bright morning star.
Now.
Jesus, what a
Jesus, what a wonder you are.
You are so gentle, so pure and so
Kind. Help him down. You shine like the bright morning star. Jesus, what a wonder you are.
Jesus,
Thank you, Lord, for this moment.
What a wonder.
Thank you for the privilege.
You are so gentle. You're pure and so kind. You shine like the bright morning star. Jesus,
What a wonder you are. These are the precious people of Ethiopia.
እነዚህ ድንቅ የኢትዮጵያ ሰዎች ናቸው።
What a wonder you are. You are so gentle. Come, come closer. So pure and so kind. Lord, bless these pastors.
You shine like the bright morning star. Jesus,
Lord, use him. Bless him. Precious.